ዓለም ለምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላትና እንዲሁ በመላው ዓለም ያላችሁ ማህበሩን በበጎ አድራጎት የምትደግፉ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደመራ በዓል በሰላም አደረሳችሁ።
እግዚአብሔር ያድርሰንና ይህንን ወረርሽኝም እግዚአብሔር አስወግዶልን የሚቀጥለው ዓመት ላይ እጅግ ደምቀን በዚህ አደባባይ እንደምናከብረው ሙሉ እምነታችን ነው። የዛሬው በዓላችን ለየት የሚያደርገው በታሪክ ለመጀመሪያ ጊዜ ሴት ፕሬዝዳንትና ሴት ከንቲባ በሀገራችን ላይ የአዲስ አበባ ከንቲባና የሀገራችን ፕሬዝዳንት እነሱ በመካከላችን ላይ ተገኝተው ያከበሩ በመሆናችን እጅግ ለየት ያደርገዋል። እግዚአብሔር ይመስገን ብለን እግዚአብሔር እናመሰግናለን። ክብርት ፕሬዝዳንት፣ ክቡራን ሚኒስትሮቻችን፣ አሁን ሲዘምሩ ያያችኋቸው የሰንበት ትምህርት ቤት ተማሪዎች አብዛኛዎቹ ሴቶች ናቸው። ይህ የሚያሳየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሴቶች እጅግ የተለየ ቦታ እንዳላትና ከታወቁ ምሁራን መካከል እንደነ እመይቴ ገላይነሽ ያሉት ፕሮፌሰሮችም ያሉባት ቤተክርስቲያን መሆኗን ነው። ክብርት ፕሬዝዳንት፣ ብፁዕ ቅዱስ አባታችን፣ ክብርት ከንቲባ፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች፣ ክቡር የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን እንግዶቻችን፣ በመቀጠል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዓሉን በተመለከተ በዚህ በመስቀል አደባባይና በልዩ ልዩ የሚዲያ ተቋማት ቀጥታ ስርጭት በዓሉን እያከበሩ ላሉ መንፈሳውያን ልጆችዎ አባታዊ ቡራኬውን እንዲሰጡልን በታላቅ ትሕትና እንጠይቃለን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ፣ ክቡራን ሚኒስትሮችና ክቡራንና ክቡራን ሚኒስትሮች፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ክቡር ዲፕሎማቶች፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት አባ ኃይለ ገብርኤል፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ የፖሊስ ባንድ እና የጸጥታ አካላት፣ የተወደዳችሁ የሰንበት ትምህርት ቤት ወጣት ልጆቻችን፣ በአጠቃላይ በዚህ የመስቀል አደባባይ የተገኛችሁና በየአካባቢ ሆናችሁ በዓለ መስቀሉን እያከበራችሁ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በኃይለ መስቀሉ ሕዝቡንና አሕዛቡን አንድ አድርጎ በወንጌለ ሰላሙ ወደ እርሱ ያቀረበን እግዚአብሔር አምላካችን እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ። መስቀል በሉ ኪያሁ ተወከሉ፣ መስቀል እያላችሁ ተናገሩ፣ እሱንም ተማመኑ። ቅዱስ ያሬድ። መስቀል እንደየጽንሰ ሐሳቡ ወይም እንደየአውደ ንባቡ የተለያየ ትርጉም አለው። ይሁን እንጂ ሲጠቃለል ትእምርት፣ ተጋድሎና መስዋዕትነት በሚሉ ሶስት መሰረተ ሐሳቦች ሊጠቃለል ይችላል። ሶስቱ መሰረተ ሐሳቦች ሲገናዘቡ ደግሞ ወደ አንድ ነገረ አመስጥሮ ይመጣል። ትእምርተ መስቀል እያልን የምንገልጸው አገላለጽ በዓይናችን የምናየውን፣ በአንገታችን የምናስረውን፣ በልብሳችንና በአካላችን የምንቀርጸውን፣ በእጃችን የምንጨብጠውን፣ በአፋችን የምንሳለመውን፣ ከቁስ የተሰራውን መስቀልን ማመልከታችን ነው። ይህ ትእምርተ መስቀል ባየን ቁጥር ክርስቶስ የኃጢአታችንን ዕዳ ለመክፈል የተቀበለውን ጸዋትወ መከራ እናስባለን። ድኅነታችንም ክርስቶስ በመስቀል ተሰቅሎ ባደረገው መስዋዕታዊ ቤዛነት እንደተፈጸመ እናስታውሳለን። በዚህም እግዚአብሔር ለእኛ ያለውን ጥልቅ ፍቅር እንገነዘባለን። እኛ ክርስቲያኖች በትእምርተ መስቀሉ አማካይነት ድኅነተ ዓለምን እንሰብካለን። ትእምርተ መስቀሉ በሃይማኖት እንባርክበታለን፣ እንባረክበታለን። ትእምርተ መስቀሉ የክርስቶስን መከራና አዳኝነት የወከለ መንፈሳዊ ትእምርት በመሆኑ እናከብረዋለን። በቤተ ክርስቲያን ጉልላትም ሆነ በአካላችን ሁሉ ትእምርተ መስቀሉን በማሳየት ነገረ ድኅነትን ለዓለም እናስተምርበታለን። ሁለተኛው የመስቀል ትርጉም ተጋድሎ ነው። ዓለም የዳነበት ነገረ መስቀሉን በማመን አዳኙን ኢየሱስ ክርስቶስን በመከተልና በማምለክ ወደ እግዚአብሔር በሚቀርቡ ክርስቲያኖች ላይ ክፉ መንፈስ ምን ጊዜም መከራ ማምጣቱን አያቆምም። ታዲያ በክፉ መንፈስ አዝማችነት በክርስቲያኖች ላይ የሚዘንበውን መከራ ሳይፈሩ፣ ሳይሳቀቁና ከእምነታቸው ዝንፍ ሳይሉ በጽና ሃይማኖት የሚቀበሉት መከራና ተጋድሎ መስቀል ይባላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ መስቀሌን ተሸክሞ ሊከተለኝ የማይወድ የኔ ሊሆን አይችልም ያለው ይህ አይነቱን ተጋድሎ ሲያመለክት እንደሆነ ግልጽ ነው። ይህንን ክርስቲያናዊ አስተምህሮ፣ ክርስቶሳዊ አስተምህሮ ተከትለው በዓለማችን ስፍር ቁጥር የሌላቸው ሰማዕታት መስቀላዊ ተጋድሎን በመሸከም ሕይወታቸውን ገብረዋል። አሁንም እየገበሩ ይገኛሉ። ሶስተኛው እና እጅግ በጣም ጥልቅ የሆነው የመስቀል ትርጉም ደግሞ መስዋዕታዊ ቤዛነት ነው። በዚህ አውደ ምንባብ መስዋዕት ማለት ለሌላው ወገን ሲባል የሚከፈል ሕልፈተ ሕይወት ነው። ቤዛነት ሲባልም በመያዣነት የተያዘን ነገር ለማስለቀቅ የሚከፈል ዋጋ ነው። ከዚህ አንጻር መድኃኒታችን ኢየሱስ ክርስቶስ በአጠቃላይ ለጽምደ ሰብእ በመስቀል ላይ ሕይወቱን አሳልፎ በመስጠት ሰውቷል። በኃጢአትና በፍዳ ምክንያት በዲያብሎስ እጅ ተይዘው የነበሩትን ነፍሳተ ሰብእንም ደሙን ቤዛ አድርጎ ለአባቱ በማቅረብ ኃጢአትና ኃጢአት ካመጣው ፍዳ ነፃ አድርጓል። ቅዱስ ጴጥሮስ አኮ በዘይማስን ብሩር ወወርቅ ዘተቤዘወክሙ እምውስተ ዘኢይበቍዕ ምግባሪክሙ ዘተመጠውክሙ እምአበዊክሙ አላ በክቡር ደሙ ለክርስቶስ። ከአባቶቻችሁ ከወረሳችሁት ከማይጠቅም ሥራችሁ ቤዛ የሆናችሁም በሚጠፋ ብርና ወርቅ አይደለም፣ በከበረ የክርስቶስ ደም እንጂ ያለው ይህንን መሥዋዕታዊ ቤዛነትን በማመልከት ነው። ክብርት ፕሬዝደንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ክቡራንና የክቡራት የበዓሉ ተሳታፊዎች፣ ዲያብሎስ ቀድሞውኑም የሰዎችን ነፍሳት በእጁ ሊያስገባ የቻለው በኃጢአትና ኃጢአት ባስከተለው ፍዳ ምክንያት ነበረ። ሰዎች በደመ ክርስቶስ ቤዛነት ከኃጢአትና ከፍዳ ነፃ ሲሆኑ በዲያብሎስ እጅ የሚያዙበት ምክንያት አልነበረምና ከዲያብሎስ የግዛት ከተማ ወጥተው ወደ ክርስቶስ ከተማ ወደ መንግሥተ ሰማያት ገብተዋል። ይህ ድርጊት በመስቀል ላይ የተፈጸመና መስቀል ያስገኘው ድል ስለሆነ መስቀል ይባላል። በሌላ በኩል መስቀል የሚለው ቃል ምስጢሩን ተከትሎ ወደ አማርኛ ሲተረጎም መስቀል ይባላል። ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ወአንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ፣ እኔስ በጌታችን በኢየሱስ ክርስቶስ መስቀል ካልሆነ በቀር በሌላ አልመካም ሲል የገለጸው መስቀሉን መሥዋዕታዊ ቤዛነት ብሎ በማመስጠር ነው። የሚያድን፣ የሚያስታርቅ፣ ሰላምንና አንድነትን የሚያስገኝ፣ ወደ እግዚአብሔር የሚያቀርበን፣ ወደ እግዚአብሔር የሚያቀርብ ይህ በኢየሱስ ክርስቶስ የተፈጸመው መሥዋዕታዊ ቤዛነት ነውና ቅዱስ ጳውሎስ በዚህ ቤዛነት ካልሆነ በቀር በሌላ መመካት ጭራሽ የማያስኬድና የማያዋጣ እንደሆነ ነግሮናል። እኛም መስቀል ኃይላችን ነው፣ መስቀል ጽናታችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ስንል መሥዋዕታዊ ቤዛነቱን ማመልከታችን እንደሆነ ይታወቃል። የመስቀል ትርጉም እንደየአውደ ንባቡ በሦስት ዋና ዋና ትርጉሞች ቢነገርም የሦስቱ መዳረሻ ምስጢር መዳንን ማመልከት ነው። ትእምርተ መስቀሉን አርማችን አድርገን የምንይዘው፣ የምንሳለመውና የምንባረክበት ለመዳን ነው። ስለ ሃይማኖታችን ስንል የምንቀበለው መስቀላዊ ተጋድሎና መከራም ለመዳን ነው። በጌታችን የተፈጸመልን መሥዋዕታዊ ቤዛነት እኛን ለማዳን ነው። ስለሆነም በሁሉም አቅጣጫ የነገረ መስቀሉ መነሻ፣ መገስገሻና መድረሻ መዳንና መዳን ብቻ ሆኖ እናገኘዋለን። ኢትዮጵያዊው ሐዋርያ ቅዱስ ያሬድም መስቀል በሉ እሱንም ተማመኑ ብሎ የዘመረው ከፍ ብሎ እንደተገለጸው በቤዛነት ደረጃ በመስቀል ላይ ከሆነው የክርስቶስ መሥዋዕታዊ ቤዛነት በቀር ሌላ መዳኛ እንደሌለ ለመግለጽ ነው። በሥጋም በነፍስም በሰማይም በምድርም የቤዛነቱን ተግባር ፈጽሞ ያዳነን ኢየሱስ ክርስቶስ ነውና መስቀል አዳነን ስንል ክርስቶስ አዳነን ማለት እንደሆነ ልብ ይለዋል። ይህ ቤዛነት ሰማይንና ምድርን አንድ አድርጎ አስታርቋል፣ ይቅርታም አጎናጽፏል።
ሰላምንም አስፍነዋል። ትዝምደ ሰብእን በአጠቃላይ ወደ አንድነት አምጥተዋል። ክብርት ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስከረም 17 ቀን በየዓመቱ የምናከብረው የመስቀል በዓል ትእምርተ መስቀሉ ከተቀበረበት ጉድጓድ በአምላካዊ ተአምር ስለተገኘ ብቻ ሳይሆን ከዚያ ባለፈ ለዘላለሙ ሲያበራ የሚኖር አምላካዊ የመዳን ኃይልንም ለመመስከር ነው። ይህ የማይደበዝዝ ብርሃን በትክክል በሕይወታችን ከበራ ሰላምን እናገኛለን፣ አንድነታችንን እናጸናለን፣ ሁሉንም ነገር በእርቅና በይቅርታ እናልፈዋለን። ዓይናችንም ልባችንም ሕሊናችንም ወደ ልማትና ሰውን ሊጠቅም ወደሚችል ተግባር እንጂ በሰው ላይ ጥፋትን ወደሚያስከትል ነገር አያተኩርም። ሀገራችን ኢትዮጵያ ይህንን የመሰለ ምስጢረ አምላክ የተሸከመ መስቀልን በግንባሯ ቀርጻ በትከሻዋ ተሸክማ በሃይማኖቱ ከብራ ባለችበት ሁኔታ ዛሬ የምናየው የመስቀል ተቃራኒ ድርጊት ከምን የመጣ ነው? በመስቀላዊቷ ሀገር በኢትዮጵያ መጨካከንን፣ መገዳደልን፣ መለያየትን፣ መነቃቀፍን ያስተማረንና ያስለመደን ከቶ ማን ይሆን? እውን አሁን የምናየውና የምንመለከተው ሁሉ የኢትዮጵያውያን ጠባይ ነውን? በፍጹም አይደለም። ይህ እየሆነ ያለው የሀገራችን አንድነት፣ ልማትና እድገት እንደ ሬት ከሚመራቸው ከውጭ ኃይሎች የሚሰነዘር እንጂ ከኢትዮጵያውያን ወገኖቻችን አይደለም። ሰፊው አስተዋይ ሕዝብ ከነባሩ ኢትዮጵያዊ ቅዱስ እሴትና ትውፊት፣ ባህልና ማህበራዊ ኑሮ ያልተለየ አስተዋይ ሕዝብ ነው። ኢትዮጵያዊ አብሮ መብላትን፣ አብሮ መኖርን፣ ተደጋግፎና ተጋግዞ የችግር ዘመን ማሳለፍን ያካበተ ቅዱስ ሕዝብ ሆኖ ለሺዎች ዘመናት ኖሯል። ለማንነቱ መገለጫ ከዚህ የበለጠ ማስረጃ የለም። ታዲያ ይህንን የሀገራችን ነባርና ቅዱስ ባህልን ትተን የሌሎችን ደባል ባህል ለምን አስፈለገን? ደባሉ ባህልስ ከጥፋትና ከውድመት በቀር ምን አስገኘልን? እውነቱን ለመናገር ኢትዮጵያዊውን ባህል አቃለን ሀገራችን ወደማያስፈልግ አቅጣጫ እየነዳናት ያለነው ፊደል ቆጠርን፣ ተራቀቅን፣ የባህር ማዶውን ጥበብ ቀሰምን፣ ተመራመርን የምንል ልሂቃን ሰዎች ነን። ግን እኮ መስቀሉ የእናንተ ጥበብ ሞኝነት ነው ብሎናል። ከመስቀሉ በላይ ለመሆን እየተፈለገ ከሆነ አያዋጣም፣ አያዛልቅምም። ሰፊው ቅዱሱ የኢትዮጵያ ሕዝብ ግን ጠባዩን አልለወጠም፣ አንድነቱን አልጠላም፣ ሰላሙን ሊነኩበት አይፈልግም። በማይበጠስ የባህል፣ የሃይማኖት፣ የማህበራዊ ኑሮ፣ የፍቅርና የወንድማማችነት ሀብል የታሰረ ነው። አሁንም እኛ የምንመክረውና የምናስተምረው ከሁሉ በፊት ሁሉም የፖለቲካ ልሂቃን ያለምንም ልዩነት በአንድ አዳራሽ ተገናኝታችሁ በመወያየት ለዚህ ሀገርና ሕዝብ የሚበጅ ነገርን ፍጠሩ። ኢትዮጵያ ሰላም፣ እኩልነት፣ አንድነት፣ የሕይወትና የንብረት ዋስትና ይከበሩ የሚሉትን መሰረታዊ ነገሮች የጋራ አድርጋችሁ ያዙልን። ሌላውን ለሕዝቡ ስጡትና እሱ ራሱ የፈለገውን ርዕዮተ ዓለም፣ የፈለገውን መንግስት ራሱ መርጦ ያስቀምጥ። ነገሩ ሁሉ በዚህ አልቆ ወደ ልማትና እድገት እንግባ። ወጣት ልጆቻችንም እባካችሁ ሰከን በሉ። ጥያቄ አትጠይቁ አንልም፣ ግን የሰውን ሕይወትና ንብረት አታጥፉ። የሚጠፋው ንብረት የእናንተው ነው። በወገናችሁም አትጨክኑ። ኢትዮጵያዊ ሁሉ ወገናችሁ ነው። እየተደረገ ያለው ድርጊት ጥፋትን እንጂ ልማትን አያስገኝም ነው የምንለው። ክብርት ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስቀልን በየዓመቱ የምናከብረው ምስጢረ ድኅነትን፣ ምስጢረ ፍቅርን፣ ምስጢረ ሰላምንና አንድነትን፣ ምስጢረ እርቅና ይቅርታን ልናስታውስበት፣ ልንማማርበት፣ ብሎም የጋራ ጥቅማችንን፣ ሃይማኖታችንን በአዲስ ዓመት በአዲስ መንፈስ ለመተግበር ቃል ለመግባት እንጂ በልዩ ልዩ ኅብረ ቀለማት አሸብርቀን ተሸላልመን ለመታየት አይደለም። ይህ በሚገባ መታወቅ አለበት። ከእንግዲህ ወዲህ ባለፈው ዓመት የተከሰቱ ስህተቶች በሙሉ በሚገባ ታርመው አዲሱ ዓመት የውይይት፣ የመግባባትና የመስማማት እንዲሆን ሁላችንም መጣር አለብን። የቃላት ዘለፋና ነቀፋ ከሚያለያዩንና ከሚያራርቁን፣ ውስጣችንንም ከሚያቆስሉን በቀር የሚያመጡት ፋይዳ የላቸውም። ስለሆነም ምሁራን፣ ፖለቲከኞች፣ የሚዲያ ተቋማት እባካችሁ ልዩነትን ከሚያሰፉ አባባሎች ተቆጠቡ። ይልቁንም ሁሉም ኢትዮጵያውያን የኛው ናቸው። መድረክ ፈጥረው በጋራ ሆነው ለጋራ ሀገር በመወያየት መፍትሄ እንዲያስገኙ በፍቅርና በክብር መጎትጎት፣ ማበረታታት እና ማጠናከር ይገባናል። ይህንን ስናደርግ ሁላችንም ተጠቃሚዎች እንሆናለን። በመጨረሻም በሀገራችን እየተከሰቱ የሚገኙ መሰናክሎችን ለማስተካከል መንግስት፣ የፖለቲካ ኃይሎችና ሕዝቡም በአጠቃላይ ጥበብን፣ መከባበርን፣ ሰላምንና ትዕግስትን ማዕከል ባደረገ መልኩ ታላቂቷ ኢትዮጵያ ወደ አስተማማኝ ሰላምና ዘላቂ አንድነት ለማሸጋገር ያላሰለሰ ጥረት እንዲያደርጉ ደግመን ደጋግመን በእግዚአብሔር ስም መንፈሳዊና አባታዊ ጥሪያችንን በአጽንኦት እናስተላልፋለን። መልካም በዓለ መስቀል ያድርግልን። ወስብሐት ለእግዚአብሔር፣ አሜን። መስከረም 16 ቀን 2013 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ። እግዚአብሔር ይባርከን ይቀድሰን።
ብፁዕ ቅዱስ አባታችን እጅግ አድርገን እናመሰግናለን። ሁላችሁም ብፁዕ ቅዱስ አባታችንን አመስግኑልን። በመቀጠል ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ።
ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን የእምነት አባቶች፣ ክቡራን የበዓሉ ታዳሚዎች፣ መላው የክርስትና እምነት ተከታዮች፣ የከተማችን ነዋሪዎች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። የመስቀል በዓል በመላ ኢትዮጵያ ብሎም በመዲናችን የክርስትና እምነት ተከታዮች ዘንድ በድምቀት ከሚያከብሯቸው እጅግ ልዩና ህብረ ብሔራዊ አንድነታችንን ከሚያሳዩ በዓላቶች መካከል አንዱ ነው። የመስቀል ደመራ ዓለም አቀፋዊ ቅርስ ሆኖ የተመዘገበና ኢትዮጵያውያን ሃይማኖታዊና ባህላዊ እሴት ከመሆኑ በላይ ለዘመናት የሕዝባችን አብሮነት፣ አንድነትና ፍቅር ማሳያ የሆነ ታላቅ በዓል ነው። ቀድሞ መስቀል ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረ ሲሆን በክርስቶስ ኢየሱስ ምክንያት የሰው ልጅ ከአምላኩ ጋር ሰላም ያወርድ ዘንድ ጥልን አስወግዶ ከእግዚአብሔር ጋር የታረቀበት የመዳን ምልክት እንደሆነ ይታመናል። ሕዝበ ክርስቲያንም በመስቀል የሚገኘውን በረከት እየተቀበለ በመስቀል የሚመሰለውን መከራ ከሌሎች ወንድም እህቶቹ ጋር በመሆን በትዕግስት እያለፈ ዛሬ ላይ ደርሷል። የመስቀል በዓል የመዳን ምክንያት፣ የእርቅ፣ የወዳጅነት፣ የፍቅር ምልክት ተደርጎ በመላው የሀገራችን አካባቢዎች በድምቀት ይከበራል። የመስቀል ደመራ በዓልን አስመልክቼ እንኳን አደረሳችሁ ስል የሰው ልጅን ሁሉ በፈተነው የኮሮና ቫይረስ ወረርሽኝ ምክንያት እንደ ቀድሞ በብዛት ተሰብስበን ማክበር ባንችልም በአካል ተራርቀን በመንፈስ ግን አንድ ሆነን እያከበርን ይህ አስከፊ ጊዜ አልፎ ዳግም ከያለንበት ተሰብስበን በድምቀት የምናከብርበት ጊዜ ሩቅ እንደማይሆን አምናለሁ። ስለ መስቀል በዓል ስናነሳ ሶስት ፍሬ ነገሮችን እንድናስብ ያደርገናል። የንግሥት እሌኒን የአገልጋይነትና የመሪነት ሚና፣ የአገር ሽማግሌዎችን ታሪክ ከስነ ምግባር ጋር አጣምሮ የማቆየት አስተዋጽኦና ሕዝቡ ለሀገሩ ያለውን ፍቅርና ታታሪነት መስቀል ያስተምረናል። በአንድ በኩል ባህልን፣ ሃይማኖትና ስነ ምግባርን አስተባብሮ ስለመያዝ እያስተማረን፣ በሌላ በኩል የእምነቱ ታሪክ እንደሚያሳየን ቅዱስ መስቀሉን ለመደበቅ ቆሻሻ ይጣልበት የነበረ ቢሆንም አርነት የሚያወጣ እውነትንና ተግባርን በእርግጥም ቀብሮ ማስቀረት እንደማይቻል ያሳየናል። እኛም ብዙ የሀገራችንና የመዲናችንን ገጽታዎች የሚያቆሽሹ የተለያዩ ጉዳዮች አሉብን። ነገር ግን እውነትና ታማኝነትን ይዘን በአብሮነትና በፍቅር ተያይዘን በመስራት የሰው ልብን የሚያቆሽሽ ጥላቻና መከፋፈልን አሸንፈን ጠንካራ ሕዝቦች ሆነን መውጣት እንዳለብን ልንማርበት እንችላለን። አዲስ አበባችንን የምንገነባበትም ከሚያራርቁንና ከሚያጋጩን ቆሻሻ ከሆኑ አስተሳሰቦች ተግባራትም ርቀን በአብሮነትና በአገልጋይነት መንፈስ ተግተን ስንሰማራ ብቻ እንደሆነ የመስቀሉ ታሪክ ያስገነዝበናል። ውድ የከተማችን ነዋሪዎች፣ ውድ የበዓሉ ታዳሚዎች፣ መስቀሉን ለማውጣት ተራራው መናድ ግድ ይላል። ዛሬም ከፊታችን የተጋረጠውን ተራራ ሆኖ ያስቸገረንን ድህነት በማሸነፍ ለብልጽግናችን በጋራ ልንረባረብ ይገባል። ወደ ተራራው ከፍታ የምናደርገው ጉዞ አልጋ በአልጋ እንደማይሆን ብናውቅም ሕዝባችንን አስተባብረን ከተጓዝን የማንወጣው ተራራ የለምና እጅ ለእጅ ተያይዘን መጓዝና መትጋት ይጠበቅብናል። አንድ እንጨት ችቦ አይሰራም። አንድ ችቦም ደመራ አይሆንም። ደመራ ሆኖ ለመጉላትና ብርሃን ሆኖ ለማብራት ህብረት ያስፈልገናል። ክብርት ፕሬዝዳንት፣ ክቡራን የሃይማኖት አባቶች፣ ውድ የክርስትና እምነት ተከታዮች፣ ውድ የከተማችን ነዋሪዎች እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያን፣ ይህንንም ለማሳካት የእናንተና የከተማችን ነዋሪዎች ዘርፈ ብዙ ድጋፍ፣ ትብብር፣ ቅንነት፣ ቆራጥነት ደምረን ታሪክ በመስራት ከተማችንንና ሀገራችንን ሕዝቦቿንና የአፍሪካ ብልጽግና ተምሳሌት እንደምናደርጋት አምናለሁ። በድጋሜ የመስቀል ደመራ በዓል እንኳን አደረሳችሁ አደረሳችሁ እያልኩ በዓሉ እንደ ቀድሞ ሁሉ ያጡትን በማገዝ፣ የተቸገሩ ጎረቤቶቻችንን በማሰብና በመርዳት፣ ወገኖቻችንን በአብሮነት በመደገፍና በማቀፍ እንድናከብረው ጥሬን እያቀረብኩ በራሴና በከተማ አስተዳደር ስም በድጋሚ መልካም በዓል ይሁንልን እላለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ክብርት የአዲስ አበባ ከተማችንን ምክትል ከንቲባ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። ክብርት ከንቲባችን በዓሉን የበለጠ ደመቅ አድርጎ ማክበር እንዲቻል ችቦ አዘጋጅተውልናል። በኋላ ላይ ችቦ ይበራል። ለችቦውም ለሰጡንም እጅግ መሳጭ የሆነ መልእክት ከልብ እናመሰግናለን። በመቀጠል ትርኢቶቹ የሚቀርቡበት ነው የሚሆነው። ሁሉንም በአንድ ጊዜ ጠራለሁኝ። ፈጠን ፈጠን እያላችሁ ትርኢቱን አቅርቡ። ፊት ለፊት ያላችሁ ትርኢት የሚያቀርቡበትን ቦታ ልቀቁልን። ካሜራማኖቹ እንደዚሁ ክብር እንግዶቻችን እንዲያዩልን ማለት ነው። በመቀጠል የመርካቶ ደብረ መዊዕ ቅዱስ ሚካኤል ካቴድራል ካህናት፣ ሊቃውንትና የሰንበት ትምህርት ቤት መዘምራን ጥንግ ድርብ ለብሰው እያጠኑ ያልፋሉ። ከነሱ በመቀጠል የፌዴራል ፖሊስ ማርሽ ባንድ በመሳሪያ የተቀነባበረ መዝሙር እየዘመረና ለክቡራን እንግዶቻችን ሰላምታ እየሰጠ ያልፋል። ቀጥሎ የኢትዮጵያ አርበኞች ማህበር እንደዚሁ በክቡራን እንግዶቻችን ፊት ያልፋሉ። ቦታ ቦታችሁ ይዛችሁ ፈጠን ፈጠን እያላችሁ አቅርቡልን።
በአሁኑ ሰዓት አባት አርበኞች የክብር ሰላምታ ለእንግዶቻችን፣ ለክብር እንግዶቻችን እያቀረቡ ነው። እነዚህ አባቶቻችን በደማቸው ሀገራቸውን የጠበቁ መሆናቸውን እያሳዩ ነው ያሉት። አባቶቻችን በክብር እንድትቀበሏቸው በትህትና እጠይቃለሁ። የፌዴራል ማርሽ ባንድ ተመልሰው ሰላምታ ሰጥተው ከዚህ በመቀጠል የብሔር ብሔረሰቦች እና በማመስገን እየዘመሩ ከነሱ በመቀጠል መስማት የተሳናቸው የሰንበት ትምህርት ቤት ወጣቶች በምልክት ቋንቋ ያልፋሉ። ከነሱ በመቀጠል የማህበረ ቅዱሳን አባላት እየዘመሩ መስማት የተሳናቸው ናቸው። በመቀጠል ደግሞ የጋሞ ቤተሰብ፣ ከዛ በመቀጠል የማህበረ ቅዱሳን አባላት Now the podium will be Next Gamo, Almighty God. Next Gamo Nations, the members of ማህበረ ቅዱሳን will proceed the podium and will be greeted by the celebrants.
አስተናጋጆች ፈጠን ፈጠን አድርጉልን። ከጋሞ ብሔረሰብ የተውጣጡ እናቶችና ዘማሪያን ናቸው። እነሱም እንደዚሁ አጠር ያለ ዝማሬ እየዘመራችሁ እለፉ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
በአሁኑ ሰዓት ደግሞ የማህበረ ቅዱሳን አባላት ዝማሬያቸውን እያቀረቡ ነው የሚገኙት። በመቀጠል ከማህበረ ቅዱሳን ቀጥሎ ከምስራቅ፣ ከምዕራብ፣ ከሰሜንና ከደቡብ እንዲሁም ከአቃቂ ክፍላተ ከተማ የተውጣጡ የሰንበት ትምህርት ቤት ወጣቶች መንፈሳዊ ትርኢት ከያሬዳዊ ዜማ ጋር የሚያቀርቡ ነው የሚሆነው። Next to ማህበረ ቅዱሳን, Sunday school youth from Southern, Western, Northern, Eastern and Akaki sub-city zones together will present spiritual show.
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ ወሃቤ ሰላም መድኃኔ ዓለም። መስቀል ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም።
በአሁኑ ሰዓት እያቀረቡ ያለው ትርኢት መስቀልና ሰማዕታትን የሚገልጽ ትርኢት ነው።
ክብሩን ሁሉ ስለመነኑ በእውነት ሰማዕታት ምርጦች ሆኑ።
አሁን እያሳዩ ያሉት በቅድስት ቤተ ክርስቲያናችን ትልቅ ቦታ የሚሰጣቸውን የሰማዕታቱን ፎቶግራፍ ነው። የቅዱስ እስጢፋኖስን፣ የቅዱስ ዮሐንስን፣ የቅዱስ ጊዮርጊስን፣ የቅድስት አርሴማን፣ የአቡነ ጴጥሮስንና የአቡነ ሚካኤልን እንዲሁም የዘመኑ ሰማዕታት የሚወከሉ ፎቶ በባነር ላይ እያሳዩ የሚገኙት። እርሳቸው ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ረሃብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? የሚል በሮሜ ምዕራፍ 8 ቁጥር 35 ላይ የሚገኘው ነው። The ማኅበረ ቅዱሳን are showing the relationship between Holy Cross and the martyrs. They are showing the icons of the known martyrs, Saint Stephen, Saint John, Saint George, Saint Arsema, and also His Grace Abuna Petros and Abuna Michael, and also the Ethiopian Orthodox Tewahedo Church martyrs. They quoted from the Bible, Rome chapter 8, verse 35, "Who shall separate us from the love of Christ? Shall tribulation or distress or persecution or famine or need or" እየዘመራችሁ ነው። አሁን እየቀረበ ያለው ከተለያዩ አዲስ አበባ አካባቢዎች የሚገኙ የሰንበት ትምህርት ቤቶች ትርኢትና ዝማሬ ነው። ሰንበት ትምህርት ቤቶች በየአጥቢያ ቤተክርስቲያኑ የሚቋቋሙ ሕፃናትን፣ አዳጊዎችን፣ ወጣቶችን እና ጎልማሶችን በማሰባሰብ ሃይማኖትና ምግባርን በማስተማር በአእምሮ፣ በስነ ልቦናና በመንፈስ የሚያሳድግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል ነው። አሁን እየታየ ያለው ኢትዮጵያን በካርታዋ ቅርጽና በባንዲራዋ ቀለም በመወከል ዙሪያዋን የሕክምና ባለሙያዎች አበው መነኮሳትና ካህናት ሲከቧት ያሳያል። በዚህም ለኢትዮጵያ ሕዝብና ለዓለም የሚያስተላልፉት ታላቅ መልእክት በርካታ ሕዝብ ያላት ኢትዮጵያ ከኮቪድ-19 የከፋ ጥቃት የተጠበቀችው በእግዚአብሔር ቸርነት፣ የሕክምና ባለሙያዎች ትጋትና በአባቶች ጸሎት መሆኑን ያሳያል። ከዚህ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኮቪድ-19ን ለመከላከል በቁርጠኝነት ሕዝባቸውን ያገለገሉ የሕክምና ባለሙያዎች እንዲሁም ራሳቸውን ወረርሽኝ
በዚህ ነው የሚመጡት። ትንሽ ሳብ፣ ትንሽ ሳብ፣ በመስመሩ ስለሚመጡ ትንሽ ሳብ፣ ትንሽ እየተያያችሁ።
አስተናጋጆች ቁጥራችሁን ቀንሱ፣ ቁጥራችሁን ቀንሱ። አስተናጋጆች፣ ቅድም እንዳልነው ክብርት ፕሬዝዳንት፣ ክብርት ምክትል ከንቲባ፣ ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን
እሺ፣ እንግዲህ በመላው ዓለም ለምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላትና እንዲሁ በመላው ዓለም ያላችሁ ማህበሩን በበጎ አድራጎት የምትደግፉ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደመራ በዓል በሰላም አደረሳችሁ። እንግዲህ የመስከረም 2013 ዓመተ ምህረት የመስቀል ደመራ በዓል በዛሬው ዕለት በዚህ መልኩ ተጠናቋልና እንኳን አደረሰን አደረሳችሁ። መልካም በዓል እላለሁ። ተመስገን ነኝ። ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሙሉ የሚዲያ ሰራተኞች ጋር በመሆን ነው። በጋራ እንኳን አደረሳችሁ። ለሚቀጥለው ዓመት እግዚአብሔር አምላክ በሰላም ያድርሰን፣ ቸር ይግጠመን።